በጣም አስቸጋሪ ነው። አሁን ቅድም እነ ሄኖክም ስታሰሙ የነበራችሁት የሆነ ቤተክርስቲያን ምንድን ነው የምትቀጥለው ነው ምንድን ነው የሚለው? እስቲ please ደስ ይለኛል። እስቲ
ቤተክርስቲያን የምትቀጥለው በማርያም አማላጅነት ነው ያለው።
ነው እንደዛ የሚመስል ነገር። እስቲ ቆይ አንዴ።
እንደዛ አይነት ነገር ነው።
አባ ጊዮርጊስ ዘጋስጫ እስኪ ከፍተው ማለት ነው። አባ ጊዮርጊስ ዘጋስጫ ያለ ማርያም አማላጅነት ዓለም አይድንም ብሎ አንዴ ሁለቴ አይደለም ደጋግሞ እልፍ ጊዜ ተናግሯል ብሎ ይጠቅሳል ብዬ ጠብቀዋለሁ። የለም። አሁን ይሄን ያነሳው ለምንድን ታውቃለህ? ሰው ለመንካት ነው፣ መምህርን ለመንካት ማለት ነው። ያው ስም አልጠራም፣ ግን ሆን ተብሎ ማለት ነው። ከዚያ የሆኑ መጽሐፍ ደርድሮ ምናምን ምናምን፣ ኧረ በስመ አብ፣ በምናፉ እሱን ለመተቸት እንደተነሳ በጣም ከባድ ነው።
እንደዚህ አይነት approach እንዴት እንደሚያናድድ ክርስቶስን ስም ሳይጠሩ ግን በቃ ግልጽ የሆነ ስለማን እየተወራ እንደሆነ ይታወቃል። ኧረ በስመ አብ። ሲጀመር እኔ አሁን እነሱ የሚተቹትን ያው እንግዲህ ድንገት አሁን ለእሱ እንደዚህ እንትን ብለን ያወራን ከመሰለ እሱ ራሱ ቢሰማው እርግጠኛ ሆኜ በጣም ነው እንትን የሚለው፣ ግን ራሱ አሁን የተወቀሰው ሰው ማለት ነው፣ መምህር ማለት ነው። እና እርግጠኛ ሆኜ በጣም ምንድን ነው በጣም እኛ ነው ሊወቅስ የሚችለው፣ እርግጠኛ ሆኜ ምን አገባችሁ ስለኔ ነው ሊለን የሚችለው እርግጠኛ ሆኜ ማለት ነው። ምን አገባ፣ ማስተማር ከፈለጋችሁ ገብታችሁ ትምህርቱን አታስተምሩ ነው ሊሉ የሚችሉት አውቃለሁ። ግን የመናገር ሞራሉ ራሱን ያለው ሰው ያለም አይመስለኝም። እውነቱን ለመናገር በተለይ አሁን እንደነዚህ አይነት ሰዎች እንደዚህ በምንፍቅና ውስጥ ተዘፍቀው እኔ ትንሽ ጭላንጭል የሆነች ነገር ነው እየታይቻለ እሷን ስቦ የሚያወጣቸው ሰው የሚፈልጉት አሁን እነዚህ ሰዎች ከምንፍቅናቸው እንደዚህ አይነት የምንፍቅና ጭቃ ውስጥ ተዘፍቀ አሁን እንደዚህ አይነት መምህራን እንደዚህ አይነት ሰዎችን በዚህ ደረጃ ለመናገር መምጣት እኔ እንጃ በጌታ ስም በጣም ይደብራል። ክርስቶስን እና በጣም በጣም እስቲ ሄኖክ እስቲ አሰሚን ፓፓ።
ቤተክርስቲያን በሕይወት የምትኖረው እንኳን በእመቤታችን ምልጃ ነው። ስለዚህ ያለ እመቤታችን አማላጅነት ዓለም አይድንም። ግልጽ የሆነ የዘላለም አዋጅ።
መለስ አድርገው፣ መለስ አድርገው ከይቅርታ ጋር።
ቤተክርስቲያን በሕይወት የምትኖረው እንኳን በእመቤታችን ምልጃ ነው። ስለዚህ ያለ እመቤታችን አማላጅነት ዓለም አይድንም። ግልጽ የሆነ
ቤተ ክርስቲያን በሕይወት የምትኖረው በእመቤታችን ምልጃ ነው። ቤተ ክርስቲያን በሕይወት የምትኖረው በእመቤታችን ምልጃ ነው። እመቤታችን ትማልዳለች። ይህ ግልጽ ነው። አሁን በምድር ላይ ስላለችው ስለ ቤተክርስቲያናችን አይደለም እመቤታችን፣ ሌሎቹም ሁሉ ይማልዱልናል። ምንም ይሄ ግልጽ ነው። የእመቤታችን ምልጃ ምንም እንግዲህ በተደጋጋሚ ለእናንተ መናገር አይጠበቅብንም። ይህ የታወቀ ነው። እመቤታችን ያላት ቦታ በጣም ትልቅ ነው። Even እዚህ በምልጃው ጉዳይ ላይ እንኳን ለእርሷ የምንሰጣት ቦታ በጣም ሰፊ ነው፣ በጣም ትልቅ ነው። ግን ቤተክርስቲያን በሕይወት የምትኖረው በእመቤታችን ምልጃ ነው ወይ? ይሄ አሁን ይሄ አደገኛ አገላለጽ ነው። ቤተክርስቲያን ማለት የክርስቶስ አካል ናት። ቤተክርስቲያን የኢየሱስ ክርስቶስ አካል ናት እና የክርስቶስ አካል ስጋ በእመቤታችን ምልጃ ነው በሕይወት የሚኖረው ማለት የክርስቶስን ስራ የመንፈስ ቅዱስን ስራ መርሳት መዘንጋት ነው የሚሆነው። አስቡት። ቤተክርስቲያን የኢየሱስ ስጋ ሆና የኢየሱስ ስጋ በሕይወት መኖር የሚችለው በእመቤታችን ነው ሲባል እንደዚህ አይደለም። እንዲህ በጣም ልንጠነቀቅ ይገባል። እንዴ ቤተክርስቲያን ሲባል እኮ የሆነ ግለሰብ ማለት እኮ ብቻ እኮ አይደለም። እንዴ ክርስቶስ ራሱ ራሱ የሆነላትና የእርሱ ሁሉም በሁሉ የሚሞላው የእርሱ የክርስቶስ ደግሞ ሙላቱ የተባለችላት እንዴ እንደዚች አይነት ቤተክርስቲያን እኮ ናት። ስለ ቤተክርስቲያን ስንናገር በጣም ጥንቃቄ ይፈልጋል። የቤተክርስቲያን ልዕልና በጣም ትልቅ ነው። ለምን ከተባለ የክርስቶስ ስጋ ስለሆነች የኢየሱስ ስጋ ናት። ራሷ ቤተክርስቲያን የኢየሱስ ስጋ ናት። Even ክርስቶስ ተብሎ ክርስቶስ በሚል ቃል ተነግሮላት ያቀራ መጽሐፍ ቅዱስ ላይ በኤፌሶን መልእክቱ ላይ ምንድነው ብዙ አካላት ኖሮ ማነው ብዙ ብልቶች ኖሮ አንድ አካል ኖሮ እንደኖሩት ሁሉ ክርስቶስም ልክ እንደዚህ ነው ይላል። ስለ ቤተክርስቲያን ሲያስረዳ ነው። እና ቤተክርስቲያን ራሷ አምላክ ናት እያልኩኝ አይደለም፣ ግን የጌታችን የኢየሱስ ክርስቶስ ስጋ ከመሆኑ አንጻር በጣም ትልቅ ትልቅ ቦታ ማለት አሁን እንደዚህ ማነጻጸር ማለት አያስፈልግም። ጥንት ላይ የነበረ አንድ ሊቅ አነጻጽሯል። በእርግጥ እመቤታችንና ቤተክርስቲያን ያነጻጽራል እና የእመቤታችን ክብሯ በጣም የገነነ ስለሆነ ከፍጥረት ሁሉ በላይ ስለሆነ ግን ከቤተ ክርስቲያን ጋር ግን ያነጻጽረውና አይ ቤተ ክርስቲያን እንደው የክርስቶስ ስጋ ስለሆነች እንደው የቤተ ክርስቲያንንስ ያዝ እናድርገው ይላል። ምክንያቱም ቤተክርስቲያን already የኢየሱስ ስጋ ናታ። እንግዲህ ምን ይደረግ? ቤተክርስቲያን ሲባል ክርስቶስን ነጥለን ማየት አንችልም። ራሱን ክርስቶስንም እያየ ነው። ሰው ምንድነው በጣም ጥንቃቄ ይፈልጋል። የክርስቶስ ጠብቆት የጌታችን የኢየሱስ ክርስቶስ providence ኡ፣ መግቦቱ፣ protection ኑ፣ ጠብቆቱ ቤተክርስቲያንን በሕይወት ያኖራታል፣ ያስቀጥላታል። ይሄ ትክክለኛ አባባል ነው። ምክንያቱም already የራሱ ስጋ ናት። ቤተክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም አለ ጌታ ኢየሱስ። Comment ማጥፋት እኮ ነው፣ ቀላል ነው። By the way ያን ያህል እንትን የለውም። ማነው አጥፊው የማይጠቅም ማለት ያን ያህል መጽሐፋቸው አይጠቅምም ክርስቲያኖችም ማለት ነው። አሁን መስማት ነው ያለባቸው። እኔ በጣም እምነታቸው ላይ በጣም በደንብ ጥንቁቅ እንድንሆን ማለት ነው። አንዳንድ ሰው አሁን ስለ እመቤታችን እንዲህ ተብሎ ሲነገር እመቤታችንን ከፍ ከፍ ማድረግ መስሎ ስለሚታያቸው አንዳንድ ሰዎች ለእመቤታችን ካላቸው ፍቅር የተነሳ ትክክል ናችሁ ሊሉ ይችላሉ። አያችሁ፣ ይሄ አደገኛ ነው። ለእመቤታችን ትልቅ ፍቅር ነው ያለን፣ ትልቅ ክብር ነው ያለን፣ ይታወቃል። በምልጇ ሁላችንም የምንጠቀም ነን። ግን ለጥጠን ምንፍቅና ውስጥ ከወደቅን እመቤታችንን እናሳዝናታለን። መጀመሪያ የምናሳዝነው እመቤታችንን ነው። ልክ እነ ማነው ጳውሎስንና በርናባስን በአንድ ወቅት ላይ እንዳሏቸው ማለት ነው። ወደ አንድ ከተማ ሲገቡ የሆነ ተአምር ሲያደርጉ ሲያዩ ኧረ አማልክት በስጋ ተገልጠው መጥተውብናል አይደለ? በርናባስን ማለት ዲዩስን ያሉት። ከዛ በኋላ ጳውሎስን ደግሞ እሱ በመናገር እንትን ስለሆነ ቀዳሚ ስለሆነ ሄርሜን ያሉት ብለው ሊሰውላቸው ከከተማ ውጭ ነው ያሉት። እነ ጳውሎስ ልብሳቸውን የቀደዱት። አየህ፣ አሁን እመቤታችንም የሌለ ነገር አሁን ስትናገር ስለ እመቤታችንም እመቤታችንም ልክ እንደዚህ እሷ ነው የምትጎዳት። እመቤታችን ታዝንብናለች፣ ትከፋብናለች። ይህንን ማወቅ አለብን። ስለዛ ይሄ ለእመቤታችን የሚነገር ነገር አለ፣ የማይነገር ነገር ደግሞ አለ። ስለዛ እሱን በጣም በጥንቃቄ ሊደረግ ይገባል እና ይሄ በጣም አስቸጋሪ ነው። የክርስቶስ ስጋ በሕይወት የምትኖረው፣ ቤተክርስቲያን በሕይወት የምትኖረው እንደው በእመቤታችን ምልጃ ነው። አለዛ አይቻልም። እንደዛ አይደለም። ያለ እመቤታችን አማላጅነት ዓለም አይድንም የሚል አሁን አገላለጽ፣ እንደዚህ አገላለጽ ከምን አንጻር ተገለጸ የሚለውን አይተን በነገራችን ላይ ልንመለከተው እንችላለን። ዝም ብሎ በጭፍን እንደዚህ ምናምን የሚባል ነገር የለም አይደለም። ግን ከምን አንጻር ነው አሁን እንደዚህ ተብሎ የሚናገር ሰው ካለ ከምን አንጻር ይህንን ነገር ተናገረው ምናምን የሚለውን መጠየቅ እንጂ አሁን በደፈናው እንደ አስተምህሮ አድርገህ ካቀረብከው ግን አስቸጋሪ ይሆናል። እንደ አስተምህሮ አድርገህ በደፈናው አታቀርበውም። ግን ለምሳሌ አንድ ሰው ተነስቶ ማለት ነው እንደው ዓለም ሁሉ እኮ ጠቅላላ እንደው በጣም ደካማ ሆነ፣ እንደው ኃጢአተኞች ሆንን፣ ምን አሁን በዚህ ድካማችን እንደው ያለ እርሷ ረዳትነት ያለ እመቤታችን አማላጅነት እንዴት ልንድንስ እንችላለን? ያለ እርሷ አማላጅነትማ እንዴት እንድናለን ምናምን ብሎ ቢናገር በ intention ኑ ስለምናውቀው ቀላል ሊሆን ይችላል። ግን በአስተምህሮ ደረጃ ይዘህ መጥተህ ያለ እመቤታችን አማላጅነት ዓለም አይድንም ብለህ ብታቆም አስቸጋሪ ሊሆን ይችላል። ስለዛ እነዚህ ቃላቶች አንዳንዴ ቃላቱ ከበድ ሊሉ ስለሚችሉ ጥንቃቄ ይፈልጋል። እና የመጣን የሆኑ ነገሮችን እያነሳን በቃ ባቦካነው ቁጥር ማለት ነው የምናጠፋው ጥፋት አንደኛ ይሄ በራሳችን ላይ ጥፋት ማምጣት ብቻ አይደለም። አንደኛ ክርስቲያን ሆነው እናንተን የሚሰሙ ሰዎች ተታለው በእናንተ የስህተት ትምህርት በዛ በስህተት ትምህርታችሁ ሊወድቁ ይችላሉ። ሲቀጥል ከክርስትና ውጭ ያሉ ደግሞ ፕሮቴስታንቶች፣ ሌሎችም ሌሎችም እና በጣም የሚገርመው ደግሞ እነዚህ ሰዎች እንግዲህ ካያችሁ ከሰማችሁ ምንድን ነው የሚሉት? የአብነት ትምህርት ቤት እንደዚህ ነው የተማርነው ምናምን፣ ምንድን ነው የአብነት ትምህርት ቤት ነው ምንድን ነው ያሉት? የአብነት ትምህርት ቤት ነው ያሉት ምንድን ነው ብቻ እንግዲህ መጽሐፍ ቤት ተምረው ይሁን ጉባኤ ቤት ነው ያሉት። እንደዛ ጉባኤ ቤት፣ ይቅርታ፣ ጉባኤ፣ ይቅርታ፣ አብነት ትምህርት ቤት አልኩኝ። እሺ ጉባኤ ቤት መሰለኝ ያሉት። ጉባኤ ቤት ስንማር mindset ኣችንን እንደዚህ ቀርጾልናል ይላል እንዴ። እኔ የጉባኤ ቤት ሰዎች ራሳቸው ነው በቃ ወጥተው እነዚህን ሰዎች ኧረ እንደው እረፉ፣ ከየት ተማራችሁት? ይህን እንዲህ ያለ ጉድ እንዲህ አይነት ተአምር ከየት ያመጣችሁት? ከየትኛው መምህር በየትኛው ዩኒቨርሲቲ ቁጭ ብላችሁ ተምራችሁ ነው ተብሎ ሊጠየቁ ራሱ ይገባል። አንዳንዴ እኔ ዝም ብዬ ሳያቸው የሆነ ሰዓት ላይ ክርስቶስን እያሳዘኑ ነበር። አይ እንደውም በቃ የሆነ ምንድነው አገላለጽ በቃ አይችሉበትም ማለት ነው፣ እየለጠጡት በቃ ችግር ውስጥ ገቡ ማለት ነው ምናምን ብዬ ጌታ ኢየሱስ በሚያውቀው ማለት ነው። በጣም የሆነ ማለት የሆነ እያሳዘኑኝ ነገር ነበር እና ግን እየወጡ የሚናገሩት ነገር ሁሉ በቃ እየባሰባቸው እየባሰባቸው ጭራሽ ትዕቢት በሚመስል መልኩ አንዳንድ አስቸጋሪ የምናቅ መስሎ ከተሰማንና እሱ ከደመደምን በቃ አለቀ። ማንም ሰው አያስተካክልም። እሱ አስቸጋሪ ነው። የአባቶችን ትምህርት አጥና እንዳ እኮ መጽሐፍ ቅዱስን ይጠቅሳል። ታዲያ ስትለው ሚስጥር ባደላደለ ነው ይላል። ጥሩ እሺ፣ ምንድን ነው? በቃ እሱ ራሱ የባስልዮስን ጥቅስ ያነብና ሚስጥር አደላደልኩ ብሎ የራሱን የተንበጫበጨ ምንፍቅና ትምህርቱን ከባስልዮስ ትምህርት ላይ ሄዶ ሊያጣብቅ ማለት ነው። ወይም የባስልዮስን ትምህርት ይሄ ጴንጤያዊ ወይም ፕሮቴስታንታዊ ትምህርት ማለት አረዳድ ማለት ይሄ የጉባኤ ቤት ማደላደል ሚስጥር አትበል፣ እንደሱ ብለህ አትሸፋፍን። ይሄ ፕሮቴስታንታዊ አካሄድ ነው። የአባቶችን ትምህርት አንስተህ ለራስህ ለተሳሳተ ትምህርት ከእሱ ጋር እንዲህ የምታጸጋብረው ከሆነ እሱ አስቸጋሪ ነው። ስለዛ የአባቶችን ትምህርት በምልአት ማየት ምንም በቃ ለአባቶች ትምህርት ድጋሚ ትልቅ ትርጓሜ አትሰራለትም። ባስልዮስ፣ ቄርሎስ፣ ጎርጎርዮስ ዘኑሲስ እና ዘንዚናዙ ወይም አትናቴዎስ፣ ቄርሎስ እነዚህ ሰብሰብ ብለው ሁሉም ተመሳሳይ ነገር ከተናገሩ ምንም ሚስጥር ላደላደል ምናምን የምትለው ነገር የለም። ተመሳሳይ ነገር ከተናገሩ እሱን ነገር እንቀበላለን። በቃ አለቀ። Consensus ካለበት መጥተህ የራስን የተሳሳተ ትምህርት ለማስገባት ስትል ሚስጥር ላደላደል ብለህ ብንመጣ እንዴት እንቀበላለን? አንቀበል። ሁሉም ተመሳሳይ ትምህርት ካስተማሩ አባቶች ላቃ ነው በሚስጥር ትላለህ። ሁሉንም አባቶች አቃንታ አንተ ማን ማን አንተ የትኛው አቃኝ? እና የሌለ ነገር አትናገሩ። ስትጠቅሱም ሰምተን አናውቅም። እውነቱን ለመናገር ከአባቶች ገልጣችሁ የጥንት የቤተ ክርስቲያን አባት እዚህ ጉዳይ ላይ እንዲህ በማለታቸው ብላችሁ አትጠቅሱ። ምንድነው በቃ የራሳችሁን ሀሳብ ብቻ መናገር እና anyways እነሱ የራሳቸው ጉዳይ ነው። አሁን እነዚህ ልጆች ሲታዩ ዝም ብሎ በትዕቢት ብቻ የሚጓዙ እየመሰሉ ስለሆነ እነሱን ተዋቸውና እኛ ግን የክርስቲያንን ትምህርት እንዴት ማየት እንዳለብን በጣም በጥንቃቄ ልንመለከት ይገባል እና ቤተ ክርስቲያን በሕይወት የምትኖረው በእመቤታችን ምልጃ ብቻ ነው የሚለው ወይም በእሷ ምልጃ ነው የሚለው እሱ እንደዚህ አይነት በአስተምህሮ ደረጃ እኛ ቤተክርስቲያን ውስጥ አይታወቅም፣ የለም። ካለ ከአባቶች አውጥቶ ማሳየት እሱ ተገቢ ነው። እመቤታችን አዎ ትማልዳለች፣ ግን እንደዚህ የሚባል ነገር ግን የለም። የክርስቶስ ስጋ ናት ቤተክርስቲያን አለቀ። በሕይወት የምትኖረው ከራሱ ከክርስቶስ መግቦትና ጠብቆት አንጻር። እሺ፣ እዚህ ላይ ምናልባት የምትጨምሩ ልጆች ካላችሁ ይሄዱበትና ሌላም ግን አሉ መሰለኝ የሚታዩ ነገሮች፣ የክርስቶስን መካከለኛነት የመካድ ነገር፣ በስላሴ የሰለጠነ አንድ ብቸኛ ስም አለ፣ እርሱም ወላዲተ አምላክ ነው የሚልም ሰምተናል። ይህ ተአምረኛ ነው።
ልክፈተው ተሟለ።
እስቲ እሺ፣ እነሱ እነዚህ ሁለቱን አዘጋጃቸው። እስከዛ ማለት የሚፈልጉት ነገር ካለ ሌሎች ወንድሞች please።
እዚህ ላይ የሆነ ነገር በሉበትና double consubstantial ም ላይ የተነገረ ነገር አለ። እሱን አሳያል።
Double consubstantiation ን ይክዳሉ እንዳትለኝ እሱ ነው።
ታደምጠዋለህ። እንዲህ ብዬ አልነግርህም፣ ከእኛ ጋር አንድ አይደለም ከማርያም ጋር ብቻ ነው እየተባለ ነው።
እስቲ ቆይ እናየዋለን። እንግዲህ double consubstantiation እንኳን ያው እኛ ጀሞ ያውቃል ምን ያህል ሰዎች ይክዱት እንደነበር ይህንን ትምህርት በኋላ ላይ ነው መለስ ያሉት። እነዚህም መለስ ይላሉ ብለን ተስፋ በማድረግ ቀስ ብለን ተረጋግተን የተወሰነ ነገር እንግዲህ እነግራችኋለን። እሺ፣ እዚህ ላይ የምትሉት ነገር ካለ ቀጥሉ። ያው guys ከሌለ ደግሞ ወደ ቀጣዩ እንለፍ። እሺ፣ ወደ ቀጣዩ እንለፍና የቀጣዩ ላይ ሀሳብ ይስጡ።
ልክፈተውና ይስሙት።
Mediator ሆነች ብቻ ነው። ይህንን በደንብ የሚገባው መቼ እውነተኛ መሆኑን የምናውቀው እሷ mediator ሆነች ብቻ ነው። ይህንን በደንብ እሱ የባህሪ አምላክ ሊሆን አይችልም። በምን እሷ እንደ አርሴማ ተራ ፍጥረት ብቻ ሆና እሱ የባህሪ አምላክ ሊሆን አይችልም። እሷ ከቅዱሳን እንደ አንዱ ብቻ ሆና እሱ የባህሪ አምላክ ሊሆን አይችልም በምንም ተአምር ማለት ነው። እሷ እንደ አርሴማ ተራ ፍጥረት ብቻ ሆና እሱ የባህሪ አምላክ ሊሆን አይችልም። እሷ ከቅዱሳን እንደ አንዱ ብቻ ሆና እሱ የባህሪ አምላክ ሊሆን አይችልም በምንም ተአምር ማለት ነው።
እስቲ እዚህ ላይ እንኳን ሳይሉበት አይቀርም መሰለኝ ወንድሞች፣ እስቲ የተወሰነ ነገር በሉበት። እነሱ ይህንን እያሉበት አንተ ምን ታዘጋጃለህ መሰለህ? ጌታን ራሱ ምንድን ነው ጭራሽ ክርስቶስን mediator እያሉት ነው።
ይሄ ደግሞ Neoplatonism ነው ምናምን ብሎ የተናገሩበትና በስላሴ ዘንድ የሰለጠነ አንድ ስም አለ፣ እርሱም ወላዲተ አምላክ የሚል ነው ምናምን የሚል የራሳቸው I think ቲክቶክ account ላይ የለቀቁት አሁን አይቼ ነበረ። የእነሱ ቲክቶክ account ላይ መጨረሻ ላይ የለቀቁትን ሂድና የሆነ ወደ 40,000 ምናምን ተከታይ ያለበትን። እሺ፣ እርሷ ተራ ፍጥረት ከሆነች ልጇ የባህሪ አምላክ ሊሆን አይችልም እያለ ነው። እስኪ እንዴት ነው የምታዩት ይሄን ነገር? እስኪ ሄዳችሁበታል መሰለኝ፣ ሄዶ ሲሉበት እስኪ። ምንድን ነው የሚሽኮረመሙት ዛሬ እዚህ ቤት እነዚህ ልጆች ያማቸዋል?
እኔ ድምፅ አለ እኔ ጋ፣ ለዛ ነው። ቀጥሉ።
Okay፣ እሺ።
እዚህ ላይ ልጨምርላችሁና ትሄዱበታላችሁ። አንድ ሀሳብ አሁን ካነሳ አዎ ይመሳሰላል።
ተመሳሳይ ነገር ነው። ተመሳሳይ ከሆነ እሺ፣ ካልሆነ ያው ብቻ ለብቻ እናድርገው ብዬ ነው። ተመሳሳይ ከሆነ አሰማ።
እሺ።
እግዚአብሔር እመቤታችን ባትኖር ኖሮ ሰው እንደማይሆን እናውቃለን፣ በእርግጠኝነት ማለት ነው። ነቢዩ ኢሳያስ ስለሚናገሩ ማለት ነው። እኛ ግን
እዚህ ላይ እንግዲህ ጨምሩበት። ሰምታችሁኛል መቼስ።
እሺ ቀጥሉ guys። ማን ነው ዮኒ? እሺ በተርታ ሊዳ በቃ እንግዲህ ዝም ካላችሁ። እሺ ዮኒ፣ ዮኒ የለሽም?
ፓፓ አንዴ መንገድ ላይ ሆኜ ነው።
እሺ መኩተው ሄዲያ የምችሉ ሰዎች ክፈቱ እንግዲህ። እሺ guys እየከፈቱ አይደለም፣ ስለዛ እንሄድበት ትላለህ።
Okay ቀጥል አንተ በቃ አልተመቻቸው ይሆናል።
እሺ። መልሱ አለን እኮ እኛ እንዲህ ምን ጉድ ነው። እሺ እንግዲህ የመጀመሪያው እመቤታችን እንደው እንደነ አርሴማ ምናምን normal ተራ ፍጥረት ብቻ ከሆነች፣ እንግዲህ እንደነ አርሴማ ተራ ፍጥረት ሲል አርሴማ እንደው ተራ ናት የሚል የሆነ ክብር የማጉደል ነገር እንደማይሆን እናውቃለን። መቼስ ቅድስት አርሴማን ሊንቅ ስለማይችል ማለት ነው። ቅድስት ናት ምናምን፣ አዎ። ስለዛ ተራ ፍጥረት in a sense በቃ ፍጥረት ብቻ፣ ፍጡር ሆነች ብቻ እንደማለት ነው። ስለዛ እንደዛ ከሆነች ምን ታዲያ እንዴት ያው እነዚህ ሰዎች ፍጡር ብቻ እንላትም ብለው ስለተናገሩ ከዚህ ቀደም፣ እመቤታችን እንደዛ ከሆነች እንደው ልጇ ኢየሱስ የባህሪ አምላክ አይሆንም? ጉድ። እሺ ጌታ ኢየሱስ ሲጀምር የባህሪ አምላክ የሆነው ከድንግል ስለተወለደም ስላልተወለደ፣ ከእመቤታችን ስለተወለደ ስላልተወለደ፣ ከቅድስት ስለተወለደ ስላልተወለደ አይደለም። የባህሪ አምላክ የሆነው ከዘላለሙም ከአብ እንደመገኘቱ ነው። ከዘላለሙም ከአብ እንደመገኘቱ በፍጥረት ያልሆነ ይልቁንም በውልደት የሆነ በዚህ በ eternal generation ውስጥ ጌታችንና መድኃኒታችን ኢየሱስ እርሱ የእግዚአብሔር ቃል እንደመሆኑ፣ ሎጎስ እንደመሆኑ እርሱ አምላክ ነው። ከእመቤታችን ስለተወለደም ስላልተወለደም አምላክነቱ ላይ የሚጨምር የሚቀንስ ነገር የለም። ደግሞ የእርሱ አምላክነት ከሰው በመወለድ ላይ ይመሰረታል እንዴ? አይመሰረትም እኮ። ወደ ሰውነት ሲመጣ አምላክነትን ገንዘብ ለማድረግ ሳይሆን ዝቅ ያለ ሰውነትን ገንዘብ ለማድረግ ነው የመጣው። ዝቅ ያለ ሰውነትን፣ ዝቅ ያለ ሰውነትን። ለዛ ነው ጳውሎስ ምን ብሎ የተናገረው በዚህ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 6 ጀምሮ ምንድን ነው የሚለው? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ታዲያስ የባሪያን መልክ ያዘ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ነው። ይኸውም ለመስቀል ሞት እንኳ የታዘዘ ሆነ ሲሆን ራሱን ዝቅ አድርጎ ስጋን የያዘ፣ ሰውነትን የያዘ፣ ራሱን ዝቅ አድርጎ ራሱን ባዶ አደረገ የተባለው ሰው ሲሆን፣ ስለዛ ከእመቤታችን የመወለድ ያለመወለዱ ነገር አምላክነቱ ላይ የሚጨምርለት ነገር ምንም ነገር የለም። እሱ ከዘላለሙም አምላክ ነው እና ጌታችን ኢየሱስ በፈለገው መንገድ ይወለድ አምላክነቱን አያሳጠውም። አምላክነት የሚታጣ ነገር አይደለም፣ ባህሪ ነው። ባህሪውን አያጣው። Okay፣ እመቤታችን እንደው እንደ ቅድስት አርሴማ አይነት ፍጡር ባትሆን ኖሮ፣ ማን እንደ ቅድስት አርሴማ አይነት ፍጡር ብትሆን ኖሮ የባህሪ አምላክ ታዲያ የባህሪ አምላክ አይሆንም ነበር። ታዲያ ምንድን ነች እመቤታችን? እንደ ቅድስት አርሴማ አይነት ፍጡር ካልሆነች ታዲያ እንደምን አይነት ፍጡር ናት? እንደ ቅድስት አርሴማ አይነት ብቻ አይደለም፣ እንደኔና እንደናንተ አይነት ፍጡር ካልሆነች ሌላ ምን አይነት ናት?
ስለ ቅድስና አላወራንም። ስለ ፍጥረት ነው እያወራን ያለነው። ስለ ባህሪ ነው እያወራን። ይሄ ባህሪ እኮ ነው። ከባህሪ አንጻር እኛም ፍጡራን ነን፣ እመቤታችንን ፍጡር ናት። አለቀ። ከባህሪ አንጻር አንድነቷ ከኛ ጋር ነው። አሁን ወደ ጌታችን ኢየሱስ ስንሄድ ከባህሪ አንጻር አንድነቱ ከኛ ጋር ብቻ አይደለም፣ ከአብ ጋር ነው። አለቀ። እርሱ መካከለኛ ነው። Double consubstantiality በእሱ ላይ ይታያል። ይህም ምንድነው? አምላክ እንደመሆኑ ከአብ ጋር አንድ ነው። ሰው እንደመሆኑ ከኛ ጋር አንድ ነው ኢየሱስ። እመቤታችን ግን ሰው ብቻ ናት፣ ከኛ ጋር አንድነት አላት፣ ሌላ ነገር የለም። አለቀ። በባህሪ ከእኛ ጋር አንድ ናት። በቃ እዚህ ላይ ነው የሚያበቃው የባህሪ ጉዳይ ላይ። ፍጡር ናት። ፍጡር እንደመሆኗ ከእኛ ከፍጡራን ጋር አንድ ናት። ጌታ ኢየሱስ ሲሆን ግን አምላክም ሰውም ስለሆነ እርሱ ከእኛ ጋር አንድ ብቻ ሳይሆን ከዘላለሙም ከአባቱ ከአብ ጋር ደግሞ አንድ ነው። ግን እርሱ ሁለት ሳይሆን ደግሞ አንድ ውህድ አንድ የሆነ ባህሪ ነው ያለው። ስለዚህም እውነተኛ መካከለኛ ነው። ወደ እሱ እንሄዳለን። እመቤታችን ግን በቃ እንደ ማንኛውም ፍጥረት ናት። እና እኔ እንደዚህ ብሎ ያስተማረ አንድ አባት ሳይኖር ሳትጠቅሱ እየመጣችሁ እና ጥንቃቄ ማድረግ አለብን። እሺ guys። ስለዚህ ይህንን የምንናገረው ፕሮቴስታንት ወንድም እህቶች ካላችሁ፣ የምትከታተሉ እንደው እነሱን የምታዩ ክርስቲያኖችም ካላችሁ፣ የቤተ ክርስቲያንን ድምፅ መስማት ከፈለጋችሁ ከአባቶች ካልጠቀሱላችሁ ምን ለምን እናምናለን ብላችሁ መጠየቅ ትችላላችሁ። ልክ እኛ አሁን እንደምናደርገው ከየት አመጣችሁ እስኪ የትኛው አባት ነው ያለው? ቅዱስ አትናቴዎስ ብሏል። ቀደም ብሎ እነ አግናጢዎስ እና እነ ቅዱስ ኢራኒዎስ፣ እነ ሰማዕቱ ዮስቲን እና እነ ፖሊካርፕ ወይም ሌሎች ሌሎች አባቶች ይህን ነገር ተናግረዋል። በኋላ ላይ እነ ቅዱስ ዮሐንስ አፈወርቅና የቀጰዶቅያ አባቶች እነ ባስልዮስ the Great፣ እነ ጎርጎርዮስ ዘናዚናዙ፣ እነ ጎርጎርዮስ ዘኑሲስ አስተምረዋል። እነ ቅዱስ ቄርሎስ ዘኢየሩሳሌም፣ ቅዱስ ቄርሎስ ዘእስክንድርያ፣ እነ ዲዮስቆሮስ ይህን አስተምረዋል። አይ ማን የከፈተው? ሄኖክ አንተ ነህ። እስኪ አንተ ከሆንክ ምን ታደርገው?
ምን ላድርጋችሁ?
አይ ከፈትከውና ድምፅ እንትን አለ ትንሽ ረበሸ። Mute አድርገው። እሺ። እና ምንድን ነው ከነዚህ ሁሉ አባቶች ማስረጃ ሳያመጣ እንደዚህ ዝም ብሎ ወጥቶ መናገር ይሄ ምን የሚፈቅድለት ነው? ሚዲያ የሚፈቅድለት ይባላል። ቲክቶክ ይፈቅድልሃል። በቃ ዝም ብለህ ስማርትፎን ካለ ዝም ብለህ ወጥተህ እንደፈለክ እንደዚህ ትናገራለህ። ምንም አይነት አባታዊ ማስረጃ ሳይኖር፣ መጽሐፍ ቅዱሳዊ ማስረጃ ሳይኖር ማለት ነው። አስቡት፣ እነዚህ ሰዎች አሁን እዚህ መጥተው ቢጠየቁ አሁን ምንድን ነው ምን ሊገልጡ ነው? እንደው በጌታ ከጥንት የቤተ ክርስቲያን አባቶች ምን ሊገልጡ ነው? ከመጽሐፍ ቅዱስስ ምን ሊገልጡ ነው? ከመጽሐፍ ቅዱስ ሳይገለጥ ቡርክት አንቲ እምአንስት የሚለውን፣ ከሴቶች መካከል አንቺ የተባረክሽ ነሽ የሚለውን ይዘው እርሷ ቡሩክት ስለሆነች የዚህ ደግሞ ውጤቱ ደግሞ ልጇ ብሩክ እንዲሆን አድርጎታል ይላል። ኢየሱስን የማኅፀኗ ፍሬ እንደዚህ ብሎ የፈታ የቤተክርስቲያን አባት አለ? ካለ አሳዩን እስቲ። ካለ የቤተ ክርስቲያን አባት እንዲህ ብሎ የፈታ አሳዩን። በጉባኤ ቤትም እንደዚህ ትርጉም ካለ አውጡና የጉባኤ ቤቱን አውጡና ይኸው አዎ እንደዚህ ነው ብላችሁ አሳዩ። ከሌለ ግን እንደ ፕሮቴስታንት እንደ ጴንጤ ተነስተህ መጽሐፍ ቅዱስን በራስህ እየተረጎምክ ጭንቅላትን አታዙር ነው። አይተዋል። ጭንቅላትን አታዙር። በራስ ዝም ብሎ አይተረጎምም። አሁን አንዳንድ ቦታዎች ላይ አባቶች ለምሳሌ ያልተረጎማቸው የሆኑ ክፍሎች ቢኖሩ ተነስተህ ይሄ እንኳን ከዚህ አንጻር ብለህ እኮ ልትናገር ትችላለህ። ግን እንደዛ ብለህ የምትናገረው ምን ሲሆን ነው? የታወቀ አስተምህሮ ሲሆን ነው። የምትናገርበት ጉዳይ የታወቀ ቤተክርስቲያን ውስጥ የታወቀ አስተምህሮ ሲሆን ነው። እያንዳንዱ ጉዳይ ላይ አባቶች እችን ጥቅስ እንደዚህ ብሎ ካልፈቱ ላትል ትችላለህ። ግን የምትናገረው ነገር በቤተክርስቲያን ውስጥ officially በስነስርዓት የሚታወቅ ትምህርት እስከሆነ ድረስ ብቻ ነው አንተ በዛ መልኩ መረዳት የምትችለው እንጂ እንደ ፕሮቴስታንት መጽሐፍ ቅዱስን እያነሳ ማንም ባልተረጎመበት ማንም ባልሰጠው ትምህርት መልኩ እያደረግክ የምተረጉም ከሆነ ይሄ ፕሮቴስታንታዊነት ነው። ፕሮቴስታንታዊነት ነው። ተመለሱ። ሳታስቡት ኦርቶዶክስን በጣም ደገፍን ወይም ለኦርቶዶክስ በጣም ጠበቆች ነን በሚል በየዋህነት ሳታስቡት በሌላኛው ጽንፍ ፕሮቴስታንት ይሆናችሁ። የሌላ ጽንፍ ፕሮቴስታንት ይነሳል። በነገራችን ላይ እንደዛ ነው። ፕሮቴስታንቲዝም ግዴታ የሆነ ነገር ማጉደል ብቻ አይደለም እንዴ፣ ከፍ ካደረገም እኮ ዋናውን ትምህርት ተቃውሞታል ማለት ነው አይደለም። ስለዛ እናንተም አሁን እያደረጋችሁ ያላችሁት ነገር በዛኛው አቅጣጫ ይሄ አሁን ብዙ ጊዜ የምናውቀው በመካድና በየሆነ አንዳንድ ነገሮችን ምንድን ነው በመቁረጥ ነው ፕሮቴስታንት የሚታወቀው አይደል? ብዙ ጊዜ ፕሮቴስታንቶች በመቁረጥ ነው የሚታወቁት። እንደናንተ አይነት ሰዎች ደግሞ ሳታስቡት በሌላኛው ጫፍ በመጨመር protest ልታደርጉ ትችላላችሁ። ዋናውን የክርስትና ትምህርት እምቢ ብላችሁ ተቃውማችሁ የራሳችሁን ሰው ሰራሽ ትምህርት ላይ ልትጨምሩ ስለምትችሉ፣ ልትለጥጡ ስለምትችሉ እሱም ፕሮቴስታንታዊ ነው።
እንደዚህ ለማድረግ ደግሞ የአባታዊ ማስረጃ ስለማታገኙ ልክ እንደ ፕሮቴስታንቱ መጽሐፍ ቅዱስን ለራሳችሁ እየተረጎማችሁ የራሳችሁን ትምህርት ታቆማላችሁ። ስለዛ ይሄ ፕሮቴስታንታዊነት ነው እና ከዚህ ከፕሮቴስታንታዊ ምንፍቅና ተመለሱ። ይህን በቃ እንደው boldly እንደዚህ ማለት እንጀምር መሰለኝ። ምክንያቱም አስቸጋሪ ሁኔታ ውስጥ ነው ያሉት። እረፉ ሲባሉም እንደው እኛ ተሆን እንደው ብዙ መምህራን እየወጡ እንኳን ሲናገሯቸው የማይሰሙ ከሆነ ያስቸጋሪ። አባታዊ ማስረጃ አንቱ የለም፣ መጽሐፍ ቅዱሳዊ ማስረጃ የለም። የማይገናኝ ጥቅስ አንስታ አንዲት ጥቅስ እርሷንም በራስህ ተረጉማለህ እና አስቸጋሪ ነው። እና ሌላው አሁን አንድ ሲያሰማን እንደሰማችሁት ምን ነበረ? ይቅርታ አንቺ ምን ነበር ያለው? አሁን አንተ ያሰማል።
ማርያም ከሌለች ወልድ አይወለድም።
ማርያም ባትኖር ኖሮ ጭራሽ ኢየሱስ አይመጣም አለ። አሁን እንግዲህ የምናውቀው በቃ እመቤታችንም አለች፣ በቃ ጌታ ኢየሱስም መጥቷል፣ አለቀ። እሱን ካወቅም በቂ ነው። ማርያም ባትኖር ግን ጭራሹን ኢየሱስም ጭራሽ አይመጣም ነበረ የሚለውን ግን አናውቅም። በተለምዶ እንደዛ ይባላል። አሁን ብዙ ሰዎች እንደዛ ይላሉ። እመቤታችን ባትኖር ኖሮ ኢየሱስ ክርስቶስም አይመጣም ነበረ ብለው የደመደሙ ሰዎች አሉ። የት አውቃችሁት ነው? በቃ አልተከሰተም ማለት ባልተከሰተ ነገር ላይ ገብቶ ድምዳሜ መስጠት አስፈላጊ አይደለም። በቃ አናውቅም። እንደሚያድነን እናውቃለን፣ ግን በምን መንገድ እንደሆነ አናውቅም። እና ይሄ እመቤታችን ባትኖር ኖሮ ጭራሹ ኢየሱስም መምጣት አይችልም ከተባለ እግዚአብሔር ዓለምን ያዳነው እንዲሁ አይደለም ያስብላል። እና እመቤታችንንም ወደ co-redemptrix አይነት የካቶሊኮች ትምህርት ምናልባት ከእነሱም የተለጠጠ አይነት ነገር፣ ከእነሱም የባሰ የከፋ ነገር ውስጥ የማስገባት ነገር ሊኖር ይችላል። እና እሱ በጣም ጥንቃቄ ይፈልጋል። እና ካቶሊኮችን በጣም የተለጠጠ ማለት የከፋ የባሰ እና እሱም በቃ አናውቅም፣ አለቀ። የተፈጠረውን ነገር ብቻ መቀበል ነው። ምን ጭንቅላትን ታናውዛለህ? ማርያም ባትኖር ኖሮ አትመጣም ምናምን ምን አገባ? አሁን ለእንደዚህ አይነት ነገር መጽሐፍ ቅዱሱ ምን አይነት ነገር ሰጥቶ በቃ መጽሐፍ ቅዱስ የሚለው አንዲት ድንግል ስሟም ማርያም የሆነ እርሷ እንደነበረች ከዛ በኋላ ደግሞ ጌታን እንደጸነሰች ያቺ ጸጋ የሞላባት ከሴቶች መካከል ተለይታ የተባረከችው እመቤት ጌታን እንደጸነሰችና እንደወለደች ከነገረ በቃ ጌታ ኢየሱስ እኛን ለማዳን መጣ። የመረጠው እመቤታችንን ነው። ከእርሷ ተጸንሶ ተወለደ፣ አለቀ። ከዛ ውጭ ግን ባትኖሩ ኖሮማ አይመጣም ነበር ወደሚል ወደ ሌላ ደግሞ ፍልስፍና አትሂድ። ይህን አናውቅም በቃ አናውቅም ብለን ማለፍ ማለት አያስከፍልም፣ አንከፍልበትም። እና በቃ የማናውቃቸው ጉዳዮችን አናውቅም ብሎ ማለፍ የተሻለ። እሺ፣ አገኛችሁት እንትኑን?
አዎ፣ ያልከኝን mediator ኡን የሚለው ልክፈተው።
ይሄ የገባቸው አበው መልዕልተ ፍጡራን መልዕልተ ፈጣሪ distinction ፈጥሯል።
የሚል Distinction ፈጥሯል። Exactly.
አላወቅኩም መሰለኝ።
ስለሆነ መተባበር ስለሆነ
ምን አልከኝ?
ቆይ አንዴ።
አግኝቼዋለሁ። ያ አማላጅ mediator የሚለው አይደል?
እንትን አንተ ከዩቲዩቡ ላይ ነው መሰለኛ።
አይደለም፣ ቲክቶክ ላይ account ኣቸው ላይ ይሄ ቴዎቶኮስ የሚለው account አይደል?
እሺ።
እና በሰዎች መካከል፣ በፍጡራንና በፈጣሪ መካከል ያለውን fallen የሆነውን ዓለምና absolute የሆነውን እግዚአብሔር free will ዋ ፍጹም ሆኖ mediate የምታደርግ እመቤታችን አለች ማለት ነው። መካከለኛ mediator ማለት ነው። In between mediator የሚለው position ራሱን የቻለ ontological state ነው ማለት ነው።
ይሄ የገባቸው አበው መልዕልተ ፍጡራን መልዕልተ ፈጣሪ
የሚል
በእርግጥ ይሄንን አይደለም ያልኩ፣ ግን ዋናውን account ኣቸውን አላገኘሁም መሰለኝ። ብቻ ግን አሁን ምንድን ነው ያሉት? ከፍጡራን በታች፣ ከፍጡራን በላይ ከፈጣሪ በታች የሚለውን መካከለኛ አሉና ይሄ ontological የሆነ ነው። እሱ አይደለም 40 ምናምን ሺህ follower ያለው አልኩ እኮ።
Okay፣ እሺ።
ግን ረዘም ያለ ጽሁፍ ያለው፣ ቆይ እስኪ አንዴ ቆይ እዚህ ጋር እንትና
እስከዛ ሄድ ላስደምጣ አንተ ፈልገው።
እና እሺ ቆይ አንዴ ቆይ አሁን እንትን ልበልባት እና ontological የሆነ ነገር ነው በማለት ነው የተናገረው። ይሄ ከፍጡራን ማነው ከፈጣሪ ትንሽ ዝቅ ብላ ከፍጡራን ደግሞ የተወሰነ ከፍ ብላ መሀል ላይ ያለች እና ሌላ አይነት ነገር ነው ያደርጓት። በቃ ከኛ ወገንም አይደለችም በቃ ለእነዚህ ሰዎች። እና ይሄ እኔ ምን አይነት እንደ ኬት እንደመጡ እነዚህ ልጆች በጌታ በኢየሱስ በጣም አስቸጋሪ ነው። እስቲ ያሰማኝ።
Identical ነው ይላል። ምን ማለት ነው? ከሌሎች የሰው ልጆች ጋር identical አይደለም ወይ ቢባል identical አይደለም። ለምን? ሌሎቹ ሁሉ ከውድቀት በኋላ፣ post Adamite fall ወይም ደግሞ ከአዳም ውድቀት በኋላ ያሉ በጥንተ አብሶና በኃጢአት የጎሰቆሉ የወደቁ ስለሆኑ፣ ጌታችን ደግሞ በባህሪው ቅዱስ ሆኖ የወደቀን ስጋን ስላልነሳ፣ ይልቁንም ዳግሚት ሔዋን የተባለች እመቤታችንና ዳግማዊ አዳም፣ ቅዱስ ጳውሎስ እንደሚናገረው ማለት ነው፣ ዳግማዊ አዳም የሆነ ክርስቶስ በኤደን ገነት አዳምና ሔዋን ከመውደቃቸው በፊት የነበረው ማንነት ነው ያላቸው ማለት ነው።
ሰማው። እንግዲህ ድንግል ማርያም ከኛ ጋር በሰውነት አትተካከለንም ማለት ነው።
ምንድን ምንድን?
ድንግል ማርያም ከኛ ከሰዎች ዘንድ በሰውነት አትተካከለንም ማለት ነው።
Identical አይደለችም ከኛ ጋር። አሁን ይሄ አየህ፣ አሁን እንደነዚህ አይነቱን ከቅዱስ ኤጲፋኒዎስ ጋር ሆነን ማውገዝ እንችላለን ማለት ነው። እንደነዚህ አይነቶቹን ይሄ ለእመቤታችን ያልተገባ ነገር የሚናገሩ፣ አሁን ፕሮቴስታንቶችን ብቻ አይደለም የምናወግዘው፣ እንደነዚህ አይነቶችን ቤተክርስቲያንን የሚያሰድቡና ራሳቸውን ጥፋት ውስጥ የገቡ ሰዎችን እነዚህን መናገር እንችላለን። ከኛ ወገን አይደለችም። Literally እንደዛ ነው። በቃ ውጪ ናት፣ identical አይደለችም። ይሄ እንደኛ አይነት አይደለችም አይነት የሚመስል ነገር። እና አንዳንዴ ለዚህ ነው ይሄ የመለጠጥ ችግሩ ይሄ ነው። ነገሮችን በጣም በመጠኑ ካልያዝናቸው በስተቀር የሆነ አንዴ የሆነ በቃ ከእጅ ከወጡ በኋላ ነገሮች አስቸጋሪ ይሆናሉ ለመሰብሰብም። አንዴ ከእጅ ከወጣ በኋላ ከዛ በኋላ እሱኑ እንትን ለማለት ስትል እየለጠጥከው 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 ይሄዳል። ትንሽ ከተቆየ እዚህ ምንድነው የሙስሊሞቹ መጽሐፍ ቁርአን ላይ ምንድን ነው እመቤታችንን የስላሴ ሶስተኛ አካል አድርጎ ያስቀምጣል። እና ልክ እንደዛ እንደ ቁርአን እንዳይሆኑ መፍራት፣ እነዚህ ሰዎች እነዚህ መጥተው እንደዛ ነው እኮ ብለው መረዳት እንዳይጀምሩ ያስፈራል፣ ያሰጋል እና አስቸጋሪ ነው።
የጁሊያን heresy የክርስቶስ primordial state ነው የሚል ነው፣ ወይም ደግሞ የክርስቶስ ነው actually የጁሊያን የክርስቶስን ነው። ጭራሽ እነዚህ ደግሞ አለፉና ጭራሽ እመቤታችንን አረጉት ማለት ነው። Plus ደግሞ የአውጣኪንም ምንፍቅና በውስጡ ያዘለ ይመስላል። አውጣኪም የሆነ ሰዓት ሲጠየቅ ክርስቶስ ራሱ double consubstantial ወይም ደግሞ ከእኛ ጋር identical የሆነ essence ወይም ደግሞ ሰውነት አለው፣ ባህሪው ከእኛ ጋር አንድ ነው ወይ ተብሎ ሲጠየቅ አላቅም አላቅም አለና ድንግል ማርያም ግን ከእኛ ጋር consubstantial እንደሆነች፣ "I confess Mary is consubstantial with us, but ስለ ክርስቶስ ግን አላቅም ነው ያለው። ድንግል ማርያምን በቃ አውጣኪ ራሱ እንኳን confess አድርጓል። ድንግል ማርያም ከእኛ ጋር consubstantial ነች ወይም ደግሞ የእኛን ባህሪን የያዘችው ከእኛ ጋር እኩል ነች በሰውነት ብሎ ተናገረና የክርስቶስን ሲጠይቁት ግን አላቅም ብሎ ነበር የመለሰው። አሁን ይሄ ከፍ አረገና ጭራሽ የክርስቶስን ትቶ የድንግል ማርያም ራሱ ከእኛ ጋር identical አይደለም ከተባለ ከጁሊያንም ያለፈ ምንፍቅና፣ ከአውጣኪም ትንሽ ከፍ ያለ ምንፍቅና ይሆናል ማለት። ይሄ እኛ heresy ነው ምናምን ብለን የማውገዝ authority ኖሮን ምናምን ሳይሆን ትምህርቱ ግን አስቀድሞም የተወገዘ ትምህርት ነው ማለት። Okay፣ አስቀድሞም የተወገዘ ትምህርት ነው። ጁሊያንና ሴቨረስ ወይም ደግሞ ሳዊሮስ ሲከራከሩበት የነበረው point ጁሊያን የክርስቶስ ሰውነት በቃ ከተዋሃደው በኋላ primordial ወይም ደግሞ ቅድመ ውድቀት የነበረውን ስጋ አድርጎታል የሚል አስተምሮ ነበረው ጁሊያን። No፣ ሴቨረስ ደግሞ በጭራሽ እንደዛ አይደለም ብሎ ነበር የጁሊያንን ምንፍቅና ያወገዘው፣ የክርስቶስን ማለት። በድንግል ማርያም እንደዚህ አይነት ትምህርት ጭራሽ ተሰምቶ አይታወቅም። እንደው በጣም ከባድ እውነት ከካቶሊኮችም በጣም እንትናችን ይሄ እነሱ Immaculate Conception የሚለውን ትምህርታቸው ነው የሚታወቀው። አሁን ደግሞ እየመጣ ያለው የእነዚህ አይነት ትምህርቶች ደግሞ ከ Immaculate Conception ም ትንሽ ያለፈ ትምህርት እየሆነ እየመጣ ነው። እና ሰው ስትመክረው ወይም ደግሞ የሆነ ነገር ስትገስጸው ደንገጥ ብሎ ትምህርቶችን ለማየት ይሞክራል። እነዚህ ጭራሽ እልህ አድርገውት እንደውም ገና አልጀመርንም ማለት ምን አምላክ ልታረጋት ነው? እንደውም ገና አልጀመርንም እያሉ ነው። እና ከዚህ በላይ ምን ልታመጡ ነው? ከዚህ በላይ ምንፍቅና ከፍ ካረከው actually እንዳልከው ወደ እስልምናው የሶስት ሶስተኛ ካላረካት በስተቀር፣ ካላልክ በስተቀር ምንም የቀረ የለም። በእርግጥ በክብር ከስላሴ ጋር ነች የምትተካከለው ብለህ ተናግረሃል already። እና በጣም ጥንቃቄ ያስፈልጋል። በእልህ ወደማይሆን ምንፍቅና እየገባችሁ ነው ወንድሞች፣ እየሰማችሁ ከሆነ ማለት ነው። እና እባካችሁ ጥንቃቄ አድርጉ አገላለጻችሁ።
ትክክል። አዎ፣ እኔም በዚህ በጣም የሚገርም የጁሊያን እና የዩሊያኑስ እና የሳዊሮስ ክርክር ላይ በጣም የሚገርመኝ ክርስቶስ ላይ ነው። ክርስቶስን ነው ማዕከል አድርጎ አይ ክርስቶስ የያዘው ስጋ ከውድቀት በፊት ያለው ነው ወይስ ከውድቀት በኋላ ምናምን የሚለው ላይ እሱ ላይ ይከራከሩ ነበረ። Anyways ያው ሳዊሮስ እዚህ ላይ ጠንከር ያለ አቋም ነበረው። የዩሊያኑስ ትምህርት ወይም የጁሊያን ትምህርት Julianism ተብሎ በኋላ ላይ የተወገዘው ነው። ግን የዛን ጊዜ በጣም የሚያስገርመው የእመቤታችን ላይ አይከራከሩም ነበር። ጭራሹን mention ሳይደረግ ቀርቶ አይደለም። በነገራችን ላይ እንዴ ድንግል ማርያም እንደኛው አይነት ስጋ አይደለም ወይ ያላት የሚለው ነገር mention ይደረጋል። ግን ለሱ ምንም አይልም። ጁሊያንም እመቤታችን ላይ ገብቶ አይ እመቤታችንም እንደዚህ አይደለችም ሲል አታዩትም። እና ጥሩ ነው ይሄን ያነሳው ነገር። አውጣኬም እንግዲህ አውጣኬ እንኳን ተው እሺ፣ እሱ ምስኪን ሰው ነው ያው በየዋህነት ባለመረዳት ነው። እንደው የክርስቶስን እንደው ምናልባት ዝቅ ዝቅ ካደረግኩኝ በማለት ያው ጌታ ኢየሱስ ከማርያም ስጋ ነስቷል ይልና አሁን ከኛ ጋር አንድ ነው ተብሎ ሲጠየቅ አሁን ቅድም ዮሐድ እንዳለው ማለት ነው። አዎ ጌታ ኢየሱስ እኮ ከማርያም በቃ ስጋ ነስቷል፣ ድንግል ማርያም ደግሞ ከእኛ ጋር አንድ ናት ይላል። እሺ ኢየሱስ ከእኛ ጋር አንድ ነው ታዲያ በነሳው ስጋ በኩል ስትሉ ጸጥ ይላል። ድንግል ማርያም ናት ከእኛ ጋር አንድ፣ ግን ከእሷ ደግሞ ስጋ ነስቷል አሁን እያለ እንደዚህ በፍራቻ ምክንያት ያልሆነ ነገርን ይናገራል አውጣኬ። ግን ይሄ በየዋህነት ነው። አሁን ብዙ historian ኦች የታሪክ ምሁራን እንደዛ ነው የሚሉት። አውጣኬ የቄርሎስን ትምህርት መያዝ የሚፈልግ ግን በፍራቻ ምክንያት እንደው ክርስቶስ ላይ ያልተገባ ነገር የሚናገር እየመሰለው theologian ስላልነበረ፣ አንድ መነኩሴ ስለነበረ በሰዓቱ theologian የቴዎሎጂ እውቀት ስላልነበረው በቃ በዚህ ምክንያት ተሳስቶ ነው። እነዚህ ግን ጭራሽ ብሰው እንዳልከው በጣም ሩቅ ነው። በቃ ይሉት በጣም ሩቅ፣ ጭራሽ ከእኛ ጋር እመቤታችንም አንድ አይደለችም በስጋ። እስማ ይሄ በጣም አስቸጋሪ ነው። እሺ ሌላ።